ከቅዱስ ቁርባን በኋላ ማድረግ የሚገቡን ወሳኝ ጥንቃቄዎች። ሰላም ሰላም፣ ውድ ቤተሰቦቼ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። እንኳን ለኃያሉ መልአክ ለቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን ከቅዱስ ቁርባን በኋላ ማድረግ የሚገቡን ጥንቃቄዎች በሚል አንድ አምስት ወይም ስምንት የሚሆኑ ወሳኝ ነጥቦችን አነሳላችኋለሁ። ብዙዎቻችን እንግዲህ የምናውቀው ከቅዱስ ቁርባን በኋላ በጣም የተለመዱ ቃላቶች አሉ። ሩካቤ ስጋ መፈጸም አይቻልም፣ ጥፍር መቁረጥ አይቻልም፣ ሸንኮራ መመገብ አይቻልም፣ ብዙ አብዝቶ መመገብ አይቻልም የሚሉ ነገሮችን ብዙዎቻችን እንሰማለን እና ዛሬ የምነግራችሁ ግን ከነዚህ ሀሳቦች ጋር የሚመሳሰል ሆኖ ግን ብዙዎቻችን የማናውቀውን ወይም ደግሞ ያልተረዳነውን ነገር ለማንሳትና ለመወያየት እሞክራለሁኝ። አጠር አጠር ያሉ ሀሳቦችን እያነሳሁት ሁላችሁም ይህንን ነገር እንድትከታተሉ ፈልጋለሁኝ። በተለይም ደግሞ ከዚህ በፊት ይህንን ጉዳይ በጽሁፍ አቅርቤ በጣም ብዙ ሰዎች በጽሁፉ አይቶት ተገርሟል። እንደዚሁም ደግሞ ብዙ ሰዎች comment ላይ ገብቶ እግዚአብሔር ይስጥልኝ እናመሰግናለን ብለው ጽፈዋል እና በጣም ደስ ይላል። ምክንያቱም ለሕይወታችን የሚጠቅመንን የሚያስፈልገንን በተለይም ደግሞ ከስጋውና ደሙ ጋር ያሉ ነገሮች ላይ በጣም ጥንቃቄ ልናደርግ ይገባልና ከቅዱስ ቁርባን በኋላ ማድረግ የሚገባን የመጀመሪያው ጥንቃቄ በምስጋናና በጸሎት መቆየት ነው። በምስጋናና በጸሎት መቆየትን መለማመድ አለብን። በጣም በጣም መጠንቀቅ ከሚገባን መሰረታዊ ጉዳይ አንዱ ነው። ቅዱስ ቁርባን ከተቀበልን በኋላ በምስጋናና በጸሎት ማሳለፍን መለማመድ አለብን። ተቀበልን፣ ቅዱስ ቁርባኑን ተቀበልን፣ ተረጋግተን መተን ገብተን በጸሎት ቦታችን ላይ አርፈን ቁጭ ብለን ቤታችን ቁጭ ብለን በምስጋናና በጸሎት እግዚአብሔርን እያመሰገንን ስለዚህ ሰዓት ስላደረስከኝ፣ ይህን ለዚህ ቀን ስላበቃኝ አምላኬ ተመስገን እያልን አምላክን እያመሰገንን በምስጋና በዝማሬ እግዚአብሔርን እያመሰገንን የምናልፍበት ጊዜ ነውና በጣም ልናስበው የሚገባ ጊዜ ነውና በምስጋናና በጸሎት መቆየትን መለማመድ ያስፈልገናል። ለዚህም ደግሞ መጽሐፍ ቅዱስ እንደዚህ ይለናል። መዝሙረ ዳዊት 103 ቁጥር 2 ላይ እንዲህ ይለናል፣ ነፍሴ ሆይ እግዚአብሔርን ባርኪ ውለታውንም ሁሉ አትርሺ ይላል። ስለዚህ ይህንን በጣም ማስተዋልና መረዳት ያስፈልጋልና ይህንን ማድረግ ያስፈልጋል። ቅዱስ ዮሐንስ አፈወርቅ ደግሞ እንዲህ ይለናል፣ የጌታን ስጋ በተቀበልክ ጊዜ ለጥቂት ጊዜ ዝም በል፣ በልብህም ውስጥ ሆነ እርሱን አመስግነው ይለናል እና ይህንን ማድረግ በጣም አስፈላጊ ነው። ዝም ማለትን መለማመድና በምስጋናና በጸሎት መቆየትን መለማመድ፣ ራስን መግዛት መጠበቅ ያስፈልጋልና ቅዱስ ቁርባን ከተቀበሉ በኋላ ወዲያውኑ ከመሄድና ከመበተን ይልቅ በጸሎት መንፈስ በመቆየት በመዝሙራትና በመጸለይና በምስጋናን በማቅረብ መቆየት ይገባል ይለናል እና ይህንን ማድረግ ከሁላችንም ይጠበቃል። ስለዚህ ቅዱስ ቁርባን ከተቀበልን በኋላ በማንኛውም አይነት መንገድ ውስጥ ሆነን ንስሐ ገብተን በአግባቡ ሆነን እንደ እግዚአብሔር ቸርነትና እንደ እግዚአብሔር ፍቃድ ለስጋውና ለደሙ በቅተን ስጋውና ደሙ ከተቀበልን በኋላ እነዚህን ነገሮች ማድረግ ያስፈልጋል እና በምስጋና በጸሎት መዝሙራትን እያዳመጡ መዝሙረ ዳዊትን እየጸለዩ የጸሎት መጽሐፍቶችን እየጸለዩ ድርሳናት፣ ሌሎችንም ትልልቅ መጽሐፍቶችን እየጸለይን እያነበብን በምስጋና የምናሳልፍበት ቀናት ሊሆኑ ይገባል። በተለይም የችኮላ የችኮላ ቅዱስ ቁርባን የምንቀበል ሰዎች በጣም ልንጠነቀቀው ይገባል። ምክንያቱም ከቅዱስ ቁርባን ያለው ሕይወታችን ደግሞ ልማዳዊ ሕይወት መሆን የለበትም። ምክንያቱም የማህበራዊ ሕይወታችንን በጭራሽ ቅዱስ ቁርባን መቀበል የሚነካ ጉዳይ አይደለም። ብዙ ሰዎች በዚህ ጉዳይ ሲደናገሩ ያለውና ማህበራዊ ሕይወታችንን በጭራሽ አይነካም። ከዛ በኋላ ያለውን ሕይወታችንን ግን በትክክለኛው በቤተክርስቲያን ስርዓትና አካሄድ ለመሄድ ዘወትር ከክርስቶስ ጋር ለመያዝ የምናደርገው መንገድ ላይ ግን በጣም በጥንቃቄ መጓዝ ያስፈልጋልና በምስጋናና በጸሎት መቆየትን መለማመድ ያስፈልጋል። ይህንን የምላችሁ በተቀበልንበት ቀን ብቻ አይደለም ውድ ቤተሰቦቼ፣ ባለን በሕይወታችን ቀጣይ፣ ምክንያቱም ከዛ በኋላም ድጋሚ ስጋውና ደሙን እንቀበላለን። ቀጣይ ስጋውና ደሙን ንስሐ የገባን ስጋውና ደሙን እንቀበላለን። በዛ ህይወት ውስጥ በዚህ አይነት መንገድ ውስጥ መመላለስ ያስፈልጋልና በምስጋናና በጸሎት መቆየትን መለማመድ ያስፈልጋል። ሁለተኛ ምላስን መጠበቅ ነው። ብዙ ሰዎች እኔ በጣም የሚገርመኝ ስጋውና ደሙን እዛው ተቀብለው እዛው ሰዎችን ክፉ ቃል የሚናገሩ ሰዎች አያለው እና ይሄ ደግሞ የጠቋር መንፈስ ባህሪ ነው። የጠቋር መንፈስ ባህሪ ነው። በጣም ትልልቅ እናቶች ሲሳደቡ አያለው ስጋውና ደሙን ተቀብለው እዛው የሚናገሩ ሰዎች ገጥሞኝ አይቻለሁ እና በጣም መጠንቀቅ ያስፈልጋል በዛን ቀን። ምክንያቱም ስጋውና ደሙን ከተቀበልን በኋላ በጣም የሚቅበዘበዙ ሰዎችም ጭምራሉ እና በተለይም ደግሞ ከመናፍስቱ ውጊያም አንጻር በጣም መረጃውን ነገሩን መረዳትም ያስፈልጋል እና ምክንያቱም ስጋውና ደሙን እንዳንቀበል ዲያብሎስ በጣም ብዙ አይነት ፈተናዎችን እያደረገን መተን ስጋውና ደሙን ስንቀበል፣ ከተቀበልን ደግሞ በኋላ በኃጢአት እንድንወድቅ ደግሞ ሌላ ምክንያቶችን ይደርብብናል እና ምላስን መጠበቅ፣ ከሰዎች ጋር የምንነጋገረው ንግግር ዝግት ማድረግ፣ በተቻለን አቅም የዛን ቀን ራሳችንን መጠበቅ፣ ከዛ በኋላም ባለው ህይወታችን ላይ ደግሞ ራሳችንን መጠበቅ፣ ብንወድቅም ደግሞ ንስሐ እየገባን የምንመላለስ ሰዎች ልንሆን ይገባልና ምላስን መጠበቅ። መጽሐፍ ቅዱስ እንዲህ ይለናል። ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 29 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማንኛውን በጎ ቃል እንጂ ክፉ ቃል ካፋችሁ በጭራሽ አይውጣ። ስለዚህ ይህንን በጣም ማስተዋል ያስፈልጋል። ሰዎችን የሚያስተምር፣ የሚገስጽና ሰዎችን የሚያነቃ፣ የሚያበረታ ቃል እንጂ ክፉ ቃል ካፋችሁ እንዳይወጣ። ይህንን በጣም መጠንቀቅ ያስፈልጋል። ይህንን ስላችሁ አሁንም ደግሜ እናገራለሁ። የተቀበላችሁት ቀን ብቻ ሳይሆን ከዛ በኋላ ባለው ሕይወታችሁ ውስጥ በጣም በጥንቃቄ ልትመላለሱ ይገባል። ስጋውና ደሙን ከተቀበልን በኋላ የሚኖረን አካሄድ እያንዳንዱ የተመጠነች፣ የተለካች፣ ከክርስቶስ ጋር ዘወትር ክርስቶስን እያሰብን የምንጓዝበት ነው። ምክንያቱም እሱን የምንመስልበት ሕይወት ስለሆነ ማለት ነውና ይህንን ማድረግ በጣም ያስፈልጋል። ቅዱስ ዮሐንስ አፈወርቅ ደግሞ እንዲህ ይለናል፣ በረከቱ ይደርብን። ምላስህ በክርስቶስ ክቡር ደም ቀልቷል፣ በሐሜት ወይም በከንቱ ወሬ ዳግመኛ አታርክሰው ይለናል እና ይህንን በጣም ማሰብ ማስተዋል በጣም አስፈላጊና ወሳኝ ነገር ነው። አፋችን መለኮታዊ ነገር ስለነካ ከሐሜት፣ ከክፉ ቃላትና ከከንቱ ጭውውቶች መራቅ ይገባል ውድ ቤተሰቦቼና ይህንን ማድረግ ከሁላችንም ይጠበቃል ውድ ቤተሰቦች። ስለዚህ ምላስን መጠበቅ፣ አዎ ከጓደኛ፣ ከቤተሰብ፣ እዛው በዙሪያው ካላችሁ ሰዎች በጣም ብዙ ነገሮች ሊመጡ ይችላሉ። ራሳችንን መጠበቅ፣ ይህንን ስናደርግ በውስጣችን የምናስባቸውንም ሁሉ በእግዚአብሔር ኃይል ይዘን በደንብ አድርገን በጸሎት እየበረታን ያንን ጊዜ ማሳለፍና እየተለማመድ ነው የምንሄደው ነገር ነው። ምክንያቱም በአንድ ጊዜ የሚመጣ ነገር አይደለም። በየጊዜው እየበረታን እየጠነከርን ስንሄድ እነዚህን ነገሮች የምናስተካክለው ነውና በጉዟችን በመንገዳችን በእያንዳንዷ ጊዜ ውስጥ የምናስተካክለው ነገር። ስለዚህ ከቅዱስ ቁርባን በኋላ የመጀመሪያው ምንድን ነው ያልኳችሁ? በመጀመሪያው ላይ ነገርኳችሁ፣ በጸሎትና በምስጋና መቆየት ብያችኋለሁ። ሁለተኛው ደግሞ ምላስን መጠበቅ ነው። ምላስን መጠበቅ። ስለዚህ ይህንን ማድረግ ያስፈልጋል። በቃ በዚህ መንገድ ከተመላለስን እግዚአብሔር አምላካችን በቤታችን በበረከት በሰላም ሕይወታችንን ያስተካክላልና ልንጠነቀቀው የሚገባ ነገር ነው። ሶስተኛው የስሜት ሕዋሳትን መጠበቅ፣ በተለይም ዓይን፣ ጆሮና ሐሳብ በጣም መጠንቀቅ የሚገባን ነገር ነውና ዓይናችን ክፉን እንዳያይ መጠበቅ። መመልከት እኮ ዓይናችንን መከልከል አንችልም፣ ግን ቢሆንም ደግሞ ውስጣችን እንዳይገባ በጸሎት ማሰብ፣ ያንን ነገር ከዓይናችን መራቅ። እንዲህ ይላሉ አባቶቻችን። በተለይም ደግሞ ይህንን ነገር የሚነግራችሁ በጸሎት ሰዓት ላይ በጣም መጠንቀቅ ያለባችሁ ከቤት ከመውጣታችሁ በፊት እግዚአብሔር ሆይ ዓይኔ ክፉን እንዳይጠብቅ፣ ጌታዬ ሆይ ጆሮዬ ክፉን ነገር እንዳይሰማ አንተ ጠብቅልኝ፣ አንደበቴ ክፉን እንዳይናገር ጌታዬ መድኃኒቴ ኢየሱስ ክርስቶስ አንተ ጠብቅልኝ። ለቅዱሳን መላእክት፣ ለእመቤታችን፣ ለቅዱሳን ሰጥታችሁ መውጣት፣ አንደበታችሁ ዓይናችሁ ክፉ ነገር እንዳይሰማ፣ አካላችሁ ኃጢአት እንዳይፈጽም፣ እጃችሁ ክፉ የሙስና የተለያዩ ነገሮች ውስጥ እንዳይገባ የህዋሳችሁን ለእግዚአብሔር ሰጥታችሁ መውጣት ያስፈልጋል። ስለዚህ ከቅዱስ ቁርባንም ያለው ህይወታችሁ ላይ ይህንን መለማመድ ያስፈልጋል። ውድ ቤተሰቦች፣ መጽሐፍ ቅዱስ እንደዚህ ይለናል፣ የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነት ሁሉ ብሩህ ይሆናል ይለናል እና ይህንን ማሰብ ያስፈልጋል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 22 ላይ የተጻፈው ቃል ነውና ይህ ለሁላችንም የሚያስፈልግ ነው። ቅዱስ ቄርሎስ ዘኢየሩሳሌም እንዲህ ይለናል፣ ቁርባንን ከተቀበልክ በኋላ ዓይንህን ጠብቅ፣ ከንፈርህን ጠብቅ፣ የስሜት ሕዋሳትን ሁሉ ጠብቅ፣ አንተ የተቀደሰን ነገር ተቀብለሃልና። ስለዚህ ከዛ በኋላ ባለው ህይወታችን ላይ ይህንን ነገር ማድረግ ያስፈልገናል። ንግግራችን የተመጠነ፣ አለባበሳችን፣ አካሄዳችን፣ ድርጊቶቻችን። ዛሬ በነገራችን ላይ በጣም ብዙዎቻችን ስጋውና ደሙን የተቀበልን ከዛ በኋላ ህይወታችን በጣም አስቸጋሪ ነገር ውስጥ የሚገባው ስጋውና ደሙን የምንቀበለው ለታይታ እየሆነ ተቸግረናል። በውዳሴ ከንቱ እየወደቅን ተቸግረናል። ስጋውና ደሙን ከተቀበልን በኋላ ፎቶ የተነሳን post የምናደርግ፣ ስጋውና ደሙን ለመቀበል የምናወራ ሰዎች፣ ስጋውና ደሙን ለመቀበል በነገራችን ላይ ምስጢር ተብሎ ሲነገረን ምስጢር ስለሆነ ነው ውድ ቤተሰቦቼ እንጂ በማህበራዊ ሚዲያ እያወጣን ለመዝረክረክ ወይም ደግሞ ለማውራት አይደለም። ውድ ቤተሰቦቼ በጣም መጠንቀቅ አለብን። እያንዳንዱ ነገር ዛሬ ማህበራዊ ሚዲያ ላይ እየቀረ ነው። ስጋውና ደሙን ስንቀበል ፎቶ እያነሳን እንለቃለን። ስጋውና ደሙን ለመቀበል ስናስብ ቪዲዮ ሰርተን እንለቃለን። ይሄ በጣም ከባድ ነገር ነው። ምስጢር እኮ የተባለው ውድ ቤተሰብ ምስጢር ስለሆነ ነው። ምስጢራተ ቤተክርስቲያን የተባሉት ለዚህ ነው አይደል? እና ይሄንን በጣም ማሰብ ያስፈልጋል ውድ ቤተሰቦች፣ እና ይሄንን በጣም በጉዟችን ማየት የሚገባን ነገር ነው። ክርስቶስ በውስጣችን ስለሚኖር የምናየውን የምንሰማውንና የምናስበውን ነገር ሁሉ በጥንቃቄ ልንመረምረው ይገባል። ስለዚህ ይህንን ማድረግ ያስፈልጋል። ከቅዱስ ቁርባን ጊዜ በኋላ ባለው ነገር በጣም መጠንቀቅ አለብን። አለባበሳችን፣ አነጋገራችን፣ ጉዟችን በሙሉ የተመጠነ መሆን አለበት። አንዳንድ እህቶቻችን እንደዚሁም ወንድሞቻችን በስሜት ስጋውና ደሙን ለመቀበል ጥሩ ነው ማሰባችን፣ ለዛ ክብር መብቃታችን ትልቅ ነገር ነው። እግዚአብሔር ስሙ ይመስገን። ግን በጣም መጠንቀቅ ያለብን ከዛ በኋላ ያለው ህይወታችን ላይ ደግሞ ያንን ነገር ማካሄድ አለብን። አንዴ ተቀብለን የምናርፍ አይደለም። ስጋውና ደሙ የሚደገም ስርዓት ሆኖ የቀረበው እኮ ለዚህ ነው አይደል? ንስሐ እየገባን ስጋውና ደሙ መቀበል አለብን። ጊዜና ሰዓት እያመቻቸን እያበጀን ስጋውና ደሙ መቀበል አለብን። መቀደስ አለብን ውድ ቤተሰቦቼ፣ እና መባረክ ያስፈልጋል፣ መቀደስ ያስፈልጋል። እና ይህንን ሁላችንም ልናደርገው የሚገባ ነገር ነው። ከስጋውና ደሙ በኋላ በጣም በጣም መጠንቀቅ አለብን። ለሚዲያ መሆን የለበትም። ለማህበራዊ ሚዲያ መሆን የለበትም። ስጋውና ደሙን ይቀበላለሁ እንደዚህ አደርጋለሁ እያለን እያወራን የምንጓዘው መሆን የለበትም ውድ ቤተሰቦች። እና ከስጋውና ደሙ በኋላ ያለው ህይወታችን ደግሞ የተቀደሰ የተባረከው ነው። በተግባራዊ ህይወት ውስጥ ዘወትር ከክርስቶስ ጋር የምንያያዝበት ኑሮ ሊሆን ይገባል። ምክንያቱም ልንወድቅ እንችላለን። ከወደቅን ደግሞ በንስሐ የተነሳን የምንጓዝበት የድህነት መንገድ ነው። በየጊዜው እየዳንን እየተፈወስን እየተስተካከልን የምንሄድበት የአንድ ጊዜ ለውጥ ሳይሆን የጊዜያት የሂደት በሂደት የምንስተካከልበት የምንቀይርበት ስለሆነ ይህንን በጣም ማሰብ ያስፈልጋል። አራተኛው ጊዜያዊ ዓለማዊ መዘናጋቶችን ማስወገድ፣ በተለይም ከቅዱስ ቁርባን በኋላ ባለን ነገሮች ውስጥ የሚያዘናጉ ነገሮችን አለማድረግ፣ የሚያዘናጉና ዓለማዊ ሀሳቦችን የሚያስይዙ ነገሮችን መጠበቅ፣ በተለይም ደግሞ ይሄ ከተቀበልን በኋላ ባሉት 3 ቀናቶች ውስጥ ባሉት 2 ወይም 3 ቀናቶች ውስጥ በጣም መጠንቀቅ የሚገባን ዓለማዊ ጉዳዮችን፣ ፊልሞችን መመልከት፣ ዓለማዊ ጉዳዮች ውስጥ መሳተፍ፣ ዓለማዊ ነገሮች ውስጥ ራስን ማስገባት፣ በማይሆኑ አሉባልታ ወሬ ጉዳዮች ውስጥ ራስን መጥመድን ማስወገድ ያስፈልጋል። ስለዚህ መጽሐፍ ቅዱስ እንደዚህ ይለናል። ወደ ቆላስይስ ሰዎች ምዕራፍ 3 ከቁጥር 2 ላይ ሐሳባችሁ በምድር ባለው ነገር ላይ ሳይሆን በላይ ባለው ነገር ላይ ይሁን። ስለዚህ የምናስበው የክርስቶስን ስጋና ደም ነው መሆን ያለበት። የክርስቶስን መንግስት ነው ማሰብ ያለብን። ከክርስቶስ ጋር ስንኖር ምን እንደምንሆን፣ ምን አይነት ህይወት እንዳለን ያንን ነው ማሰብልን። የምድሩን ሳይሆን የሰማዩን ማሰብ ማለት ነውና ይህንን ሁላችንም ልናስበው የሚገባው ወሳኝና አስፈላጊ ጉዳይ ሊሆን ይገባል። ቅዱስ ባሲሎስ ዘቂሳርያ እንዲህ ይለናል፣ ሰማያዊውን ስጦታ ተቀብለናልና ከበዓልና ከሳቅ ዓለም እንለይ፣ ይልቁንም በመንፈሳዊ ደስታ እንጽና። ዛሬ ብዙዎቻችን በጣም ከተቸገርንባቸው ጉዳዮች አንዱ መንፈሳዊንም ዝማሬ እንፈልጋለን፣ ዓለማዊንም ዘፈን እንፈልጋለን። ስጋውና ደሙን የተቀበለ ሰው ደግሞ ዘወትር ክርስቶስን የሚያስደስትና በክርስቶስ ደስታ ውስጥ የሚኖር እንጂ በስጋዊ በዓለማዊ ደስታ ውስጥ የሚገኝ ሰው ሊሆን አይገባም። ስለዚህ ስጋውና ደሙን ከተቀበልን በኋላ ሳቅ፣ ጨዋታ፣ ይሄ ዝም ብሎ መዝለል ምናምን መጨፈር ያለበት ነገር ውስጥ መሳተፍ አያስፈልግም። ውድ ቤተሰቦቼ፣ ቤተሰቦቻችን እንኳን ይህንን ነገር ቢያደርጉ እናንተ ከዛ አይነት ህብረት ውስጥ ልትለዩ ይገባል። በነገራችን ላይ መጽሐፍቶቻችን፣ የህግ መጽሐፍቶቻችን በተለይም መጽሐፈ ዲድስቅልያ የሚለውን መጽሐፍ ገብተን ብንመለከት ሙዚቃ መስማት ብቻ አይደለም የሚከለክለው። በነገራችን ላይ አሁን ካለንበት ህይወት አንጻር ነገሮችን መገደብ ስለተቸገረን እንጂ በሚገርም ሁኔታ ሰዎች ቢጠሯችሁ፣ ሰዎች ቤት ውስጥ የተከፈተ ሙዚቃ፣ የሆነ ነገር የተከፈተበት፣ የሆነ ጭፈራ፣ የሆነ ጫጫታ ያለበት ቦታ ብትጋበዙ ብትጠሩ እንኳን ስለ ክርስቶስ ብላችሁ እንዳትሄዱ ነው የሚናገረው። ጠሪ አክባሪ ነው እያልን እኛ ግን እንሄዳለን አይደል? ጠሪ አክባሪ ነው እያልን ብዙ ሰዎች ይህንን ነገር ሲያበረታቱ እመለከታለሁ። እኔ ግን በግሌ አልፈልግም እንደዚህ አይነት ነገር። ምክንያቱም እኔ ከእምነቴ ከክርስትና የሚበልጥብኝ ነገር ስለሌለ ማለት ነው። ስለዚህ ከክርስትና የሚበልጥብኝ ነገር ከሌለ አልሳተፍም፣ በቃ አለቀ። ስለዚህ እምነቴን አስቀድማለሁ፣ ክርስቶስን አስቀድማለሁ ማለት ነው። ስለዚህ ለክርስቶስ ብላችሁ ያቆማችሁት ነገር ምንድን ነው? ምንድን ነው የተዋችሁት ለክርስቶስ ብላችሁ? ይህንን በጣም ልናስበውና ልናሰምርበት የሚገባ መሰረታዊ ጉዳይ ነው እና አንዳንዴ ሰዎች ጭፈራው ምናምኑ ያለበት ቦታ ላይ ይጠራሉ። ያው አንዳንድ ሰዎችን ለማክበር እንሳተፋለን። ይሄ በራሱ ምንም ችግር ላይኖረው ይችላል። ግን በጊዜያት መደጋገም ወደማይሆኑ ልምምዶች ውስጥ ደግሞ ያስገባናል እና ከስጋውና ደግሞ ባለን ህይወታችን ላይ ጊዜያዊና ዓለማዊ ደስታዎችን ማራቅ ያስፈልጋል። እንደዚህ አይነት ዳንኪራ ጭፈራ ያለበት ቦታ ላይ መገኘትን በጣም በጣም መቀነስ ማራቅ ያስፈልጋል በአጠቃላይ ማለት ነው እና ከቁርባን በኋላ በቀጥታ ወደ ንግድ፣ ወደ ጭፈራ ቤት ወይም ወደ ሌሎች ዓለማዊ ደስታዎች መሄድ ተገቢ አይደለም። በቅድስና መንፈስ ውስጥ መቆየት ያስፈልጋል እና ይህንን ማድረግ በጣም ወሳኝና አስፈላጊ ጉዳይ ነው። አምስተኛው ፍቅርንና ይቅርታን መተግበር። በዚህ ወቅት ላይ በጣም በጣም ማሰብ ያለብን ለሰዎችም ቢሆን በዚህ ሰዓት ላይ መጸለይን መለማመድ፣ በቃ በፍቅር መመላለስን ማድረግ፣ ሰዎችን በጸሎት በዛን ሰዓት ላይ ሰዎችን በጸሎት ማሰብ፣ ስጋውና ደግሞ ከተቀበልን በኋላ ሰዎችን መባረክ። በነገራችን ላይ ይሄ በጣም የተለመደ ነገር ነው። እንዲህ ይሉናል አባቶቻችን ጸሎት ከጸለዩ በኋላ ለምሳሌ ሰይፈ ሥላሴን ወይም ደግሞ ጸሎተ አርጋኖን ከጸለዩ በኋላ ከጨረሱ በኋላ እጃቸውን ሶስት ጊዜ እፍ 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 ይሉና ልጆቻቸውን ይባርካሉ፣ ቤታቸውን ይባርካሉ።
ሚስቱን ይባርካል። ይሄ በጣም የተለመደ፣ ምክንያቱም ቡራኬው እንዲሸጋገር የሚደረግበት መንገድ ነው ይሄ። ስለዚህ ስጋውና ደሙን የተቀበለ ሰው ቤት ውስጥ ቤተሰብ ካለ በዛን ቀን ላይ ከገባ በኋላ በእጁ መዳበስ፣ ልጆቹን በእጁ መዳበስ፣ መባረክ፣ እንደዚህ አይነት ነገሮችን መለማመድ ያስፈልጋል እና ሌሎችን ሰዎች በጸሎት ማሰብ በዛ ወቅት ላይ ማለት፣ ምክንያቱም በጸሎትና በምስጋና መቆየት ብያቸዋል። ስለዚህ ለቤተሰብ በዛን ቀን መጸለይ። አያችሁ፣ ስጋውና ደሙን ከተቀበልም እኛ ሙሽራ ነን ውድ ቤተሰቦች፣ የክርስቶስን ስጋና ደም ይዘናላ። ስለዚህ በዛን ቀን ላይ መልካም ነገርን መመኘት፣ መልካም ነገርን ስናደርግ ይሳካልናል፣ ይሆንልናል ማለት ነውና መጽሐፍ ቅዱስ እንደዚህ ይልናል፣ እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም ደግሞ እርስ በርሳችሁ ቸሮችና አዛኞች ሁኑ፣ ይቅርም ተባባሉ። የኤፌሶን መልእክት ምዕራፍ 4 ከቁጥር 32። ስለዚህ በዚህ ቀን ላይ በይቅርታ መመላለስ፣ በፍቅር መመላለስ ያስፈልጋል። ከስጋውና ደሙ በኋላ ባለው ሕይወታችን ለአንድ ጊዜ ብቻ የሚቆይ አይደለም። በቀጣይ ሕይወታችን ውስጥ የይቅርታና ሰዎችን ይቅር ማለት፣ ሰዎችን በፍቅር የማሰብና የመመልከትን ነገር ልንለማመደው የሚገባ መሰረታዊና የማይነጽ ወሳኝ ጉዳይ መሆን አለበት ውድ ቤተሰቦችና ይህንን ማድረግ ያስፈልጋል። ቅዱስ አግናጢዮስ ዘአንጾኪያ እንዲህ ይለናል፣ ከአንዱ እንጀራ ተካፋዮች ከሆናችሁ እንደ አንድ አካል በፍቅርና በይቅርታ ኑሩ ይለናል። በረከቱ ይደርብን በእውነትና ስለዚህ በፍቅርና በይቅርታ ልንኖር ይገባል። በመሰረቱ ቅዱስ ቁርባን የሚቀበል ሰው በመጀመሪያ ደረጃ ከማንኛውም ሰው ጋር በይቅርታ የሚመላለሰው መሆን አለበት። ምክንያቱም ከሰዎች ጋር ቂም ይዘን ከሰዎች ጋር በጥላቻ ውስጥ ሆነን ስጋውና ደሙን ስለማንቀበል ማለት ነውና ንስሐ ገብተን ተዘጋጅተን የምንቀበለው ጉዳይ ስለሆነ ማለት ነውና ከዛ በኋላም ባለው ሕይወታችን ደግሞ በይቅርታና በፍቅር መመላለስን መለማመድ ከሁላችንም የሚጠበቅና አስፈላጊ ጉዳይ ነው ውድ ቤተሰቦችና ይህንን ማድረግ ያስፈልጋል። ቅዱስ አግናጢዮስ እንደተናገረን ከአንዱ እንጀራ ተካፋዮች ከሆናችሁ እንደ አንድ አካል በፍቅርና በይቅርታ ኑሩ ይለናልና እግዚአብሔር በይቅርታና በፍቅር እንድንኖር ሁላችንንም ያግዘን ውድ ቤተሰቦቼና ክርስቶስን ከተቀበልን ከሌሎች ጋር በሰላም መኖር፣ ይቅር ማለትና ምሕረትን ማድረግ ይጠበቅብናል። ምክንያቱም ክርስቶስ የምህረት አምላክ ነው። ክርስቶስ የፍቅር አምላክ ስለሆነ ይህንን ማድረግ ከሁላችንም ይጠበቃል ውድ ቤተሰቦቼ። ስለዚህ በዚህ መንገድ ሁላችንም መመላለስ አለብን። ስድስተኛው ክርስቶስን ተሸካሚ መሆን፣ ክርስቶፎሮስ እንደተባለው ማለት ነውና ክርስቶስን ተሸካሚ፣ ምክንያቱም ስጋውና ደሙን ከተቀበልን ክርስቶስ በውስጣችን አለ። ክርስቶስን ዘንድ ምክንያቱም ምንድን ነው ያለው? እኔን ምሰሉ ብሏል አይደል ክርስቶስ። ስለዚህ ያንን ነው በዛ አይነት መንገድ ውስጥ መሄድ ነው ያለብን። በፍቅር መመላለስ፣ በደግነት፣ በመልካምነት ክርስቶስን ይዘናል። በክርስቶስ መንገድ ውስጥ ነው መሄድ ያለብን። ከክፋት መራቅ አለብን። ከመጥፎ ድርጊቶች መራቅ አለብን። ስለዚህ ይህንን ማሰብ አስፈላጊ ነው። መጽሐፍ ቅዱስ እንዲህ ይለናል፣ እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል እንዳለው የገላትያ መልእክት ምዕራፍ 2 ከቁጥር 20 ማለት ነውና ይህንን ማሰብ በጣም አስፈላጊ ነው። እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል የምንለውን ነገር ማሰብ ያስፈልጋል። ክርስቶስን በእኛ ውስጥ ማኖር ያስፈልጋል ዘወትር ማለት ነውና በአንድ ከተቀበልን በኋላ ባለው ሕይወታችን ሳይሆን continuity ቀጣይነት ያለው ነገር ልናደርገው የሚገባ መሰረታዊ ነገር ነው። ቅዱስ ኤፍሬም ሶርያዊ እንዲህ ይለናል፣ በአፍህ እሳትን ተቀብለሃል፣ ይህ እሳት ኃጢአትን ያቃጥልልሃል፣ አንተንም ክርስቶስን ተሸካሚ ያድርግ ይላል እና በጣም የሚገርም ነው ይሄ። እግዚአብሔር በእውነት ሁላችንንም ለዚህ ክብር ያብቃንና በጣም ብዙ መጠንቀቅ ማወቅ የሚገቡን መሰረታዊ ጉዳዮች አሉና የተለመዱት እነዚህ ስጋውና ደሙ ከተቀበልን በኋላ ጥፍር መቁረጥ፣ ገላን መታጠብ፣ ውሃ መንካት አይቻልም፣ ሩካቤ ስጋ መፈጸም አይቻልም ምናምን የሚባሉ ነገሮች የተለመዱ ነገሮች ናቸው። ግን በጣም ብዙዎቻችን የምንሸወደው የሐልዮ የነቢብና የገብር ኃጢአቶች ግን በጣም ብዙዎቻችንን ይፈትኑናል። በጣም ብዙዎቻችንን ይፈትኑናልና ይህንን በጣም መጠንቀቅና ማወቅ የሚገባን መሰረታዊ ጉዳይ ነው። ለዚህ ነው እኮ ብዙ ሰዎች ይህንን ነገር ስለማንረዳው፣ ስለማናውቀው፣ ጥንቃቄ ስለማናደርግ ከስጋውና ደሙ በኋላ ቶሎ ብለን እንመጣና ወደማይሆኑ ጉዳዮች ውስጥ ወደ መብላት፣ ወደ አብዝቶ ወደ መጠጣት ስንሄድ ዚኔት ይመታናል ከስጋውና ደሙ በኋላ። ከዛ በኋላ ስለ ስጋውና ደሙ ያለን አመለካከት በሙሉ ይቀየራል። ስጋውና ደሙን ከተቀበልኩ በኋላ እንዴት ዚኔት ይመታኛል፣ እንዴት በዚህ በዚህ ይወድቃለሁ ብለን ከዛ እንጨነቃለን። ዚኔት ግን ይመታናል። ዲያብሎስ ዘወትር ይፈትናል። ምክንያቱም ስጋውና ደሙ ስለተቀበልክ ዲያብሎስ አይፈትንህም ማለት አይደለም። ውድ ቤተሰቦቼ በጣም ይፈትነናል። ለምን? ምክንያቱም ዲያብሎስ ስትቀበልም ይፈትናል፣ ከተቀበልክም በኋላ ይፈትናል። ዲያብሎስ ሁሌም ይፈትነናል። ግን ያንን የእሱን ዓላማና እቅድ የምናሸንፈው ምስጢሩን ተረድተን መዋጋት ስንጀምር ነውና ስለዚህ እንደዚህ ገጥሞኛል፣ እንደዚህ ሆኛለሁ፣ እንደዚህ ሆኛለሁ ብለን ምክንያቱን ማቅረብ ትተን ዲያብሎስን እየገሰጽን ያንን ነገር በአግባቡ መፈጸም ይገባናልና ምስጢሩን ካወቅን በደንብ መበርታት ያስፈልገናልና ክርስቶስን ተሸካሚ መሆን ወይም ክርስቶፎሮስ መሆን ያስፈልጋል። ቃል በቃል ክርስቶስን በሰውነታችን ውስጥ እንሸከማለን። ስለዚህ በቅድስና በትህትናና በመታዘዝ ልንመላለስ ይገባናል። ከስጋውና ደሙ በኋላ ቅዱስ ቁርባን ከተቀበልን በኋላ በሚኖረን ሕይወት በአጠቃላይ በእነዚህ መንገዶች ውስጥ ልንመላለስ ይገባል። አዎ ሰው ነን፣ ኃጢአት እንሰራለን፣ እንበድላለን። በንግግር ሰዎችን ልናስቀይም እንችላለን። በማየት ኃጢአት ልንሰራ እንችላለን። በማሰብ፣ በመናገር፣ በማዳመጥም ጭምር ኃጢአት ልንፈጽም እንችላለን። ይህ እንዳለ ሲሆን ግን ንስሐ ገብተን ስጋውና ደሙ መቀበል ደግሞ ማቆም የለብንም። ምክንያቱም የድህነት መንገዳችን በአንድ ጊዜ ድኛለሁ ብለን እንደ ፕሮቴስታንቶቹ የምናስቀምጠው ሳይሆን እኛ በዚህ ምድር ላይ እስካለን ድረስ ኃጢአት እንፈጽማለን፣ በደል እንሰራለን። ነገር ግን ያለነው በሐዲስ ኪዳን ነው። በሐዲስ ኪዳን ላይ ደግሞ ንስሐ የሚባል ነገር ተሰጥቶናል። ኃጢአትን መናዘዝ፣ ኃጢአታችንን ይቅር የሚለን ደግሞ አምላካችን መድኃኒታችን ስለሆነ ለሱ ለካህን ተናዘን በካህን ፊት ተናግረን ኃጢአታችንን ይቅር የሚለንን እግዚአብሔር ኃጢአታችንን አርቆልን ስጋውና ደሙን ደግሞ ተቀብለን የምንታደስ፣ የምንቀደስ፣ የምንባረክ ልንሆን ይገባል። ከምስጢሩ ከማዕዱ የምንካፈል ልንሆን ይገባልና ይህንን ማድረግ በጣም አስፈላጊ ነው። ሰባተኛው ፈተናንና መንፈሳዊ ውጊያን መጠበቅ። በጣም መጠንቀቅ የሚገባን ቅድም እንደነገርኳችሁ ይህንን ነው። ምክንያቱም ስጋውና ደምን ከተቀበልን በኋላ በጣም ብዙ አይነት ፈተናዎች ይመጣሉ። ለምሳሌ አንዱ በዝኔት መውደቅ ነው። በጣም ብዙ ሰዎች በዝኔት ይወድቃሉ። በዝኔት ከወደቁ በኋላ እንዴት ስጋውና ደሙን ከተቀበልኩ በኋላ ዝኔት ይመታኛል ብሎ በጣም ይጨንቁና ከዛ በኋላ ለስጋውና ለደሙ ያላቸው አመለካከት ይቀየራል። በቃ ያቆማሉ። ከዛ በኋላ ብዙ ሰዎች በዚህ ጉዳይ ስጋውና ደሙን ያቆሙ ሰዎች አሉ። በዚህ ጉዳይ የተፈተናችሁ ሰዎች እስቲ የራሳችሁን አመለካከት ከታች በ comment ላይ ጻፉ። ስጋውና ደሙን ከተቀበልን በኋላ የሆነ ነገር ገጥሟችሁ ያቆማችሁ ብዙ ሰዎች አላችሁ። ይህ ግን የዲያብሎስ ውጊያ ነው፣ የዲያብሎስ ፈተና ነው። በጣም አብዝቶ ይፈትነናል። ስጋውና ደሙን ከተቀበልን በኋላ በጣም ብዙ ሰዎችን ይፈትናል። ለምንድን ነው? ተስፋ አስቆርጦ ይኸው ስጋውና ደሙን እንኳን ተቀብለ መፈተንን አላቆምኩም ይለናል። ብዙ ጊዜ እንደዚህ አይነት መናፍስቶች አንድም ውስጣችን ያደፈጡ መንፈሶች ናቸው። አብሮን የተወለዱ የቆዩ፣ ከልማዳችን ጋር ልማድ የሆኑ፣ ከባህሪያችን ጋር ባህሪ የሆኑና ሌላው ደግሞ ከውጭ ሆኖ የሚያጠቁን መናፍስቶች ናቸው። የአየር አጋንንት በመሆን ሰውነታችን ላይ ቁጭ ብለው የሰውነታችንን አካል ስሜታዊ በማድረግ በዚኔት እንድንወድቅና ሴቶችም ከሆንን ስሜታችንን በመቀስቀስ፣ ወንዶችንም እንዲሁ ብልታቸውን በመቀስቀስ፣ ሌላም ሌላም ነገር በማድረግ በዚኔት እንድንወድቅ ያደርገናል። በተለይ ደግሞ የሴት ዛር ዓይነ ጥላ፣ የወንድ ዛር ዓይነ ጥላ በዚህ ጉዳይ በጣም አብዝቶን ይፈትኑናል እና ይህንን መጠንቀቅ በጣም አስፈላጊና ወሳኝ ጉዳይ ነው። መጽሐፍ ቅዱስ እንዲህ ይለናል፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ነቅታችሁ ኑሩ፣ በመጠንም ኑሩ ይለናል። የአንደኛ የጴጥሮስ መልእክት ምዕራፍ 5 ከቁጥር 8 ላይ ማለት ነውና ይህንን በጣም ማሰብ ያስፈልጋል። ዲያብሎስ አንድም ቀን አይተኛም፣ እኛን መፈተኑን ዘውትር አያቆምና ከስጋውና ደሙ ባለን ህይወት በኋላ ባለን ህይወታችን ላይ እነዚህን የዲያብሎስን ፈተናዎች መጠንቀቅ በጣም አስፈላጊ ነው። ይህንን ስላችሁ ከዛም በፊት ይፈትነናል፣ ከዛም በኋላ ደግሞ መፈተኑን አያቆም። ስለዚህ ስጋውና ደሙን ተቀብያለሁ፣ በቃ አሁን ተባርኬያለሁ፣ ተቀድሻለሁ እና ምንም አያስፈልግም ከዚህ በኋላ ብለን አንዳንዴ ከቅዱስ ቁርባን በኋላ በጣም ብዙ ሰዎች የሚዘናጉት ጸሎት ያቆማሉ፣ ስግደት ያቆማሉ፣ መጸበል ያቆማሉ፣ ንስሐ መግባት በጣም ይዘናጋሉና እነዚህ ነገሮች ዋጋ ያስከፍሉናል እና በጣም መጠንቀቅ ያስፈልጋል። ታላቁ ቅዱስ እንጦንስ የበረሃው አባታችን እንዲህ ይለናል፣ አንድ ሰው ወደ እግዚአብሔር ይበልጥ በቀረበ ቁጥር አጋንንት በዚያው ልክ በርትተው ያጠቁታል። ይሄ እንግዲህ የታላቁ ቅዱስ አባታችን ምክር ነው። ይሄ አንድ ሰው ወደ እግዚአብሔር በጣም በተጠጋ ቁጥር ዲያብሎስም እንደዛው አብዝቶ ይፈትነዋል ማለት ነው። ዛሬ ለዚህ ነው ውድ ቤተሰቦቼ እኛ ከክርስቶስ ጋር መኖር ፈልገን በንስሐ ሕይወት በተለያየ ነገር ወደ ቤተክርስቲያን ስንቀርብ ፈተናዎቻችን ከቀድሞ ይልቅ በጣም ከብዶና በዝቶ የሚመጡት ይህንን ነገር ዲያብሎስ ስለማይፈልገው ነው። ለምን? እኛ ከክርስቶስ ጋር እንድንኖር ዲያብሎስ ስለማይፈልግ ማለት ነውና ይሄ በጣም መረዳትና ማወቅ የሚገባን ወሳኝ ጉዳይ ነው። ቅዱሱ ታላቁ አባታችን እንግዲህ ቅዱስ እንጦንስ ነው ይህንን ነገር የነገረና አንድ ሰው ወደ እግዚአብሔር ይበልጥ በቀረበ ቁጥር አጋንንት በዚያው ልክ በርትተው ያጠቁታል ይለናል እና በረከቱ ይደርብን በእውነት። ከቅዱስ ቁርባን በኋላ ጠላት የተቀበልነውን ጸጋ ስለሚቀናበት የበለጠ ልንጠነቀቅና ልንነቃ ይገባናል ማለት ነውና በጉዟችን እነዚህን ነገሮች ማድረግ በጣም አስፈላጊና ወሳኝ ጉዳይ ነው። ውድ ቤተሰቦቼ፣ ስምንተኛው በንስሐና በንጽህና ሕይወት መቀጠል ያስፈልጋል። በንስሐና በንጽህና ሕይወት መቀጠል ያስፈልጋል። ቅድም እንደነገርኳችሁ ነው። ኃጢአት እንሰራለን። ከቅዱስ ቁርባን በኋላ ከተቀበልን በኋላ በደል እንሰራለን። ስለዚህ ንስሐ እንገባለን። ንስሐችንን ጨርሰን ቀኖናችንን ፈጽመን ድጋሚ ስጋውና ደሙን እንቀበላለን። አሁንም እንወድቃለን። ድጋሚ እየነጻን እየታጠብን ራሳችንን እያስተካከልን በየጊዜው እያደገን ከፍ ወዳለው ደረጃ የምንሸጋገርበት ነው። የክርስትና ሕይወት እንደዚህ ነው ውድ ቤተሰቦቼ። በአንድ ጊዜ ወደ ከፍተኛ ማዕረግ የምንሄድ ስላልሆነ በየቀኑ በምናደርጋት ሙከራ ዛሬ አንድ ውዳሴ ማርያም፣ ነገ እያልን እየቀጠልን በቀጣይ ሁለቱን ውዳሴ ማርያም፣ ሶስቱን የሳምንቱን እንደዚህ እያደረግን ከፍ ያሉ ጸሎቶችንም እየጸለይን ከፍ ወዳለ ደረጃ ወደ ክርስቶስን ወደ መምሰል ደረጃ የምንሄድበት መንገድ ነውና ሁላችንም ይህንን ማሰብ መረዳት በጣም አስፈላጊና ወሳኝ ጉዳይ ስለሆነ በዚህ መንገድ መሄድ ያስፈልጋል። በንጽህናና በንስሐ ሕይወት መቀጠል። መጽሐፍ ቅዱስ እንደዚህ ይለናል። መዝሙረ ዳዊት 51 ከቁጥር 10 ላይ አቤቱ ንጹሕ ልብን ፍጠርልኝ የቀናውን መንፈስ በውስጤ አድስ ይለናል እና እግዚአብሔር በውስጣችን የተቀደሰውን ቅዱሱን መንፈስ በውስጣችን ያድስልንና የቀናውን መንፈስ በውስጣችን ያድስልን በእውነትና ይህንን በጣም ማሰብ ያስፈልጋል። ቅዱስ ቄርሎስ ዘእስክንድርያ ቅዱስ ቁርባን ንጹሕ ልብን ይፈልጋል። ከመቀበላችን በፊት ብቻ ሳይሆን ከተቀበልን በኋላም ጭምር ይህንን ንጹሕ ልብን ማግኘትና በዛ በንጹሕ ልብ መመላለስን በፍቅር በትህትና በደግነት በመልካምነት መመላለስን መለማመድ ያስፈልጋል። ውድ ቤተሰቦቼ ቅዱስ ቁርባን የጉዞ መጨረሻ ሳይሆን የሕይወት መታደስ ነው። በንስሐ በንጽህናና በትህትና መኖርን መቀጠል ግን አለብን። ዋናው የትምህርቱ ዓላማችን ይሄ ነው። ሁላችንም ከስጋውና ደሙ በኋላ በንጽህና በመልካምነት በንስሐ ዘወትር የምንመላለስ ልንሆን ይገባል። ቅድም እንዳልኳችሁ ቅዱስ ቁርባን የመጨረሻው ጉዳይ መሆን የለበትም። የእያንዳንዱ የቤተክርስቲያን ውስጥ ያለው የትልቁ ማዕረግ ብለን የምናስበው ስጋውና ደሙ ነው አይደል? እዛ ደርሰን ግን ከዛ በኋላ ደግሞ አናቆምም፣ እንቀጥላለን ማለት ነው። ምክንያቱም ስጋውና ደሙ የሚደገም ምስጢር ሆኖ የቀረበው ለዛ ነው። ስለዚህ በየጊዜው ይህንን ልናደርገው የሚገባና ወሳኝ ጉዳይ ነው። ንስሐ እንገባለን፣ እንወድቃለን፣ ንስሐ እንገባለን፣ ስጋውና ደሙ እንቀበላለን። ከዛ በኋላ እንወድቃለን። ከወደቅንም ንስሐ እየገባን ድጋሚ ስጋውና ደሙ እንቀበላለን። ስለዚህ በዛ መንገድ ውስጥ መሄድን ሁሌም መለማመድ ያስፈልጋልና በጣም ይህንን ልናስበው የሚገባ ነገር ነውና ከቅዱስ ቁርባን በኋላ ቅዱሳን አባቶች የሚመክሩን የሚያስተምሩን፣ ሌሎችም መጽሐፍ ቅዱስ ደግሞ በተደጋጋሚ የሚነግረን ይህን ነውና አንደኛው በምስጋናና በጸሎት መቆየትን መለማመድ ነው። ምላስንና የስሜት ሕዋሳትን መጠበቅ፣ ዓለማዊ ከሆኑ መዘናጋቶች፣ ዓለማዊ ከሆኑ ጭፈራዎች፣ ዓለማዊ ከሆኑ ጉዳዮች ራስን መጠበቅ፣ በፍቅር በይቅርታና በትህትና መኖር እና ይህንን እያስታወስን በደንብ መጓዝ ያስፈልጋልና እግዚአብሔር አምላካችን ለስጋውና ደሙ እንዳበቃን ደግሞ በቀጣይ ለሚኖረንም ሕይወት እግዚአብሔር አምላካችን ጉልበቱን፣ ኃይሉን፣ ብርታቱን፣ ጽናቱን እሱ አምላካችን ለሁላችንም ያድለን። በጣም በደንብ መንቃት፣ መጠንከር፣ መበርታት ያስፈልጋልና ስጋውና ደሙን ተቀብለናል። በማንኛውም መንገድ ውስጥ ሆነን ብቻ ለዛ ክብር መብቃታችንም ትልቅ በረከት ነውና ትልቅ መታደል ነውና እግዚአብሔር አምላካችን አሁንም ሁላችንንም ለስጋውና ለደሙ ያብቃን። እግዚአብሔር አምላካችን በእውነት ይባርከን ይቀድሰን። ስለዚህ ይህንን ማድረግ ያስፈልጋል። በመጨረሻም የዮሐንስ ወንጌል ምዕራፍ 6 ከቁጥር 56 እንደዚህ ይላል፣ ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ያለውን ቃል በሕይወት እንድንኖረው እግዚአብሔር አምላካችን ሁላችንንም ያግዘን። ስጋዬን የሚበላ ይላል፣ ስጋዬን የሚበላ በእኔ ይኖራል፣ ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ይላል። ይሄ በጣም የተቀደሰ ቅዱስ የሆነ ቃል ነው በእውነት። ስለዚህ ስጋውና ደሙን ስንቀበል ክርስቶስ በእኛ ይኖራል፣ እኛም በእርሱ እንኖራለን ማለት ነው እና ይህንን በጣም ማሰብ መረዳት ማወቅ ያስፈልጋልና እግዚአብሔር አምላካችን ሁላችንንም ይባርከን። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን ስሙ በፍጥረት አንደበቱ ላይ የተመሰገነ የተወደሰ ይሁን። በድጋሚ እንኳን ለኃያሉ መልአክ ለቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። በያላችሁበት ቅዱስ ሩፋኤል ይጠብቃችሁ። ጸሎታችሁን፣ ዓላማችሁን፣ እቅዳችሁን ሁሉ ቅዱስ ሩፋኤል ይቀበልላችሁ። ረድኤት በረከቱ፣ ቃል ኪዳኑ፣ አማላጅነቱ በእውነት በሁላችን ላይ ይደር። ይቆየን። አሜን።